በሕይወታችሁ ስትኖሩ አእምሯችን እንድናያቸው የማይፈቅዳቸው ነገሮች አሉ። ባለንበት ቦታ ሁሉ ተከስተው እኛ ግን አናያቸውም። አይናችን ይህን ነገር አይፈቅድም። ይህ እንድናደርግ አይፈቅድም። ሰውነታችን መቋቋም ስለማይችል ይህን አይፈቅድም። ጊዜው 2070 ዓመተ ምህረት ላይ ነበር። ይህ ጊዜ እንደሌላ ጊዜ አይደለም። እንደ 2015ቱ ወይም እንደ 2030 ዓመተ ምህረት አይደለም። የአሁኑ ጊዜ ለየት ይላል። ድሮ ድሮ አይተናቸው የማናውቃቸው ረቂቅ ቴክኖሎጂዎች መጥተዋል። የሰው ልጅ የንቃተ ህሊና ትውስታን በዲጂታል መልክ የማስቀመጥ ቴክኖሎጂን አሳክቷል። ጊዜው ረቀቅ ያለ ነበር። ሌባ፣ ፖሊስ፣ እነዚህ ሁሉ ነገሮች አሁን ላይ የሉም። ማንም የማንንም ዕቃ አይነካም። የሰው ልጅ ችግር የሚባለውን ነገር ካየ በጣም ሰነባብቷል። ከችግር ጋር ተረሳስተዋል። ችግርን የመዝናኛ ርዕስ አድርገውታል። ሁሉም ሰው በሕይወቱ ደስተኛ ነው። በአንድ ምስጢራዊ ድርጅት ነበር ተቀጣሪ የሚሰራው። ድርጅቱ የተለያዩ ምርቶችን ለተለያዩ ድርጅቶች ቢያቀርብም ነገር ግን በውስጡ የተለየ ስራ ነበር የሚሰራው። ሚስጥራዊ ስራ። በ2060 ዓ.ም ላይ አዲስ ፕሮጀክት ተከፍቶ ነበር። የሶምኒየም መዝገብ። ይህ ፕሮጀክት 10 ዓመታትን ፈጅቷል። ነገር ግን እውን ማድረግም ተችሏል። ቀላል አድርጌ ሳስረዳችሁ የፕሮጀክቱ ዋና ዓላማ ሰዎች ከሞቱ በኋላ ንቃተ ህሊናቸውን በዲጂታል ቴክኖሎጂ ማስቀመጥ ነው። ይህም ማለት አንድ ሰው የአንድ የሞተን ግለሰብ ትውስታ በዲጂታል ቴክኖሎጂ ተጠቅሞ መመልከት ይችላል ማለት ነው። አውቃለሁ በጣም ውስብስብ እንደሆነ፣ ነገር ግን ማድረግ ተችሏል። እውነት ለመናገር እኔ ተጠቅሜው አላውቅም። ለማንስ ብዬ እጠቀመዋለሁ? ነገር ግን አሁን እያሰብኩበት ነው። ሚስቴን ያጣኋት በቅርቡ ነው። በተለያዩ አደጋ ምናምን አልነበረም የሞተችው፣ syndrome of calcification በሚባል በሽታ ተጠቅታ እንጂ። በሽታው የውስጣችሁን የነርቭ ሴል ሙሉ በሙሉ ወደ ድንጋይነት ይቀይረዋል። ከዛም ሰውነታችሁ ቀስ በቀስ እየተፈረካከሰ ይሄዳል ማለት ነው። በዚህ አይነት መንገድ ነበር የሞተችው። የመጀመሪያዎቹ ሳምንታት ካለ እሷ በጣም ከባድ ነበሩ። እሷን የማጣቱ ስሜት በጣም ስለጎዳኝ ከቅርብ ጊዜ ወዲህ ያንን ማሽን መጠቀም ጀምሬያለሁ። እያንዳንዱን ያሳለፍናቸውን ጊዜ ማየት ጀምሬያለሁ። ካየኋቸው ለመጀመሪያ ጊዜ ያገኘኋት ዕለት፣ የሰርጋችን ጊዜ፣ ያንን ሁሉ ደጋግሜ ስመለከተው ነበር። ከሁሉም በላይ ደግሞ ልጄን የወለደችበትን ዕለት ተመልክቼዋለሁ። ያንን ቀን በጣም ነው የምወደው። እሷ ብትሞትም ነገር ግን የአብራኬን ክፋይ ጥላልኝ ሄዳለች። በእሷ ነው የምጽናናው። አሁን ላይ ወደ ኋላ ተመልሼ ማየት ፈለግኩ። ሕፃን እያለች ያደረገችው ነገር ማየት ፈለግኩ። ከዛም ወደ ጥልቁ የአእምሮዋ ክፍል ገብቼ መመልከት ጀመርኩ። መጀመሪያ ላይ መጣልኝ ባለቤቴ ሕፃን እያለች ከእናቷ ጋር መናፈሻ ቦታ ሆና አበባ ስትቀጥፍ ነበር። ምንም ለየት ያለ ነገር አላየውም። ከዚህ በፊት እንዳየሁት አይነት ነበር። እይታዬን ጨርሼ ወደ እንቅልፉ ዓለም ላመራ ስል ነበር ያንን ነገር የተመለከትኩት። ባለቤቴ አበባ ስትቀጥፍ በነበረበት ሰዓት ከጎኗ ያለው ዛፍ ስር አንድ ነገር ይታያል። ጥቁር ጥላ። ፊቱ ይህን ያክል አይታይም። ጥቁር ጥላ ብቻ ነበር። አንድ ጥላ ሊፈጠር የሚችለው ጥላው እንዲፈጠር የሚያደርገው ሌላ አካል ሲኖር ብቻ ነው። ነገር ግን እዛ ቦታ ላይ የለም። የሶምኒን ፕሮጀክት የ 3D model ስላካተተ የዛፉን ጀርባ መመልከት ችዬ ነበር። ነገር ግን ጥላው እንዲፈጠር የሚያደርግ ምንም ነገር አልነበረም። ያንን ነገር እያየው ባለበት ሰዓት ነበር ያ ጥቁር ጥላ መንቀሳቀስ የጀመረው። ቀስ በቀስ ወደ ባለቤቴ መጠጋት ጀመረ። ከዛም ያንን አካሉን ከባለቤቴ አካል ጋር አንድ ማድረግ ጀመረ። ያ ነገር ወደ ባለቤቴ አካል ሲገባ በድንገት ቀጥ ብላ ቆመች። ከዛም ወደ እኔ ማፍጠጥ ጀመረች። በዚህ ጊዜ ነበር ያለሁበት ክፍል በር ቀስ ብሎ የተከፈተው።